Hello مرحبا حبايبي፣ እንደዚህ ያማረ ምግብ ነው የምንሰራው። ልክ እንደ مطعم እንደተዘጋጀ አድርጌ ነው የሰራሁት። እንደምታዩት ሳህኑ አቀራረቡ ራሱ ማንኪያው የ مطعم ነው የሚመስለው፣ ነገር ግን እኔው ራሴ ነኝ የሰራሁትኝ። እንዴት እንደሰራሁት አብረን እናያለን። ትወዱታላችሁ ተስፋ አደርጋለሁ። በየቀኑ የተለያየ ምግብ እሰራለሁ፣ ነገር ግን ለመቅረጽ ጊዜ ስለማይኖር ነው። እንግዲህ እስኪ ወደ ዛሬው ስንሄድ በደቃቁ የተከተፈ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብልና የካሪ ቅጠል እንዲሁም ደግሞ የፈረንጅ ቃሪያ فلفل بارد ማለት ነው እናቁላላለን በዘይት ማለት ነው። ካቁላላን በኋላ ቅመማ ቅመማችንን እናደርጋለን። ብዙ ጊዜ ሁሌም ማለት ትችላላችሁ ከቀረፋ በስተቀር ቤት ውስጥ ነው እኔ የማዘጋጀው፣ ሽታው ቆንጆ እንዲሆን ማለት ነው። እሺ፣ ከቅመማ ቅመም ለመስራት የተጠቀምኩት ቁንደ በርበሬ፣ فلفل أسود የሚባለው፣ كزبرة፣ ድንብላል፣ ከሙን፣ እርድ፣ كركم፣ ملح፣ ጨው እና ድብልቅ ቅመም بهارات مشكل ማለት ነው። እንግዲህ በአማርኛና በአረበኛ ምን እንደሚባል ነው እንጂ በአረበኛና በአማርኛ ስላልኩኝ ሌላ ቅመም አይነት እንዳይመስላችሁ ማለት ነው። እሺ፣ እዚህ ጋር ነጭ ሽንኩርትና ዝንጅብሉን ከሽንኩርቱ ጋር ስለከተፍኩት ነው አንድ ላይ ያላያችሁት ለብቻ ማለት ነው። ጁስ ከሆነ መጀመሪያ ግን ሽንኩርቱንና የፈረንጅ ቃሪያውን አቁላሉ። እኔ የተከተፈ ስለሆነ በደቃቁ በማሽን ስለከተፍኩት አንድ ላይ ስራ ለማቃለል ያው ጭምርምር ነው ያደረኩት ማለት ነው። በደንብ ካቁላላችሁ በኋላ የቅመሙ ሽታ ራሱ ይታወቃችኋል። የካሬ ቅጠል ብዙ ጊዜ የምታገኙት የህንዶች ሱቅ ውስጥ ነው ማለት ነው። ህንዶች ያሉበት እና ካቁላላችሁ በኋላ ቅመሙን የተወሰነ ደቂቃ ቲማቲም ልጣችሁ ትከትፋላችሁ። የተፈጨ ጁስ አይደለም፣ ተልጦ የተከተፈ ቲማቲም አደረኩኝ። አቁላላሁኝ ቲማቲሙንም። ከዛ كزبرة ና የተፈቀፈቀ 3 ማንኪያ የምትሆን ኮኮናት جوز المجروش፣ ኮኮናት مجروش ነው የተጠቀምኩትኝ። جوز مجروش ይባላል። جوز الهند مجروش፣ ይቅርታ ይስተካከልልኝ። ከዛን ታጥቦ የተዘጋጀውን ሩቢያን አደረኩበት። ሩቢያኑ مقشر ይባላል ከጸዳ በኋላ ማለት ነው። ሩቢያኑን አጸዳሁትኝ፣ አጠብኩትኝ በውሃ። ከዛም በኋላ ለተወሰነ ደቂቃ ውሃ ሩቢያንና خل በአማርኛ አቼቶ የምንለው ማለት ትንሽ ጠብ አድርጌ ለተወሰነ ደቂቃ ከዘፈዘፍኩት በኋላ መልሼ አጠብኩትኝ። ያቁላለነውን ሩቢያን አንድ ማንኪያ የቲማቲም ድልህ እንጨምርበታለን። ከዛን ቃሪያና ድፍን ቃሪያውንና ተምር ህንዲ ነው የምታዩት ጥቁሩ ማለት ነው። ተምር ህንዲ የማታውቁ ወይም የሌላችሁ ግማሽ የሎሚ ጭማቂ በመጠቀም መስራት ትችላላችሁ። ጨው ቀምሳችሁ ካነሰው ይጨመራል ማለት ነው። አሁን ወደ ሩዙ ነው የምንሄደው። ሩዝ እንዴት እንደሰራሁት አብረን እናያለን። ይቅርታዬ በስተት የገባ ምስል ነው። አሳዛ የዛሬ ግብዣ የሰራሁት ነው። እና ሩዝን ለመስራት የሚያስፈልገን በድስት ሩዝ በምንሰራበት ድስት ቅቤን ያደረኩት የአትክልት ቅቤ سمن የምንለው ማለት ነው። زبدة አይደለም፣ سمن የምንለው። ከዛን ሩዝ ታጥቦ የተዘፈዘፈ አረኩኝ፣ ሙቅ ውሃና ጨው አረኩኝ፣ አለቀ። ከዛን ይብሰል። አያችሁት? ውሃውን መጠጥ ሲያደርግ ነካ ነካ አድርጉት። ውሃ አለው አልጨረሰም። ነካ ነካ አድርጉት። የሆነ የተወሰነ ይቀረው የለ። ከዛም በኋላ زعفران እንትን ብዬ ነበረ ቀደም ብዬ በሙቅ ውሃ زعفران በትንሽዬ ትንሽ ውሃ ማለት ነው አደረኩኝ። ከዛም በኋላ እንደምታዩት ሩዙ ውሃውን ሲጨርስ ከላይ ያረኩበትና መልሼ ድስቱን ከደንኩት። አያችሁት? የሚያምር color ነው። የቅቤውና የዛፈራኑ ጣዕም ሩዝን ለየት እንዲል አድርጎታል። ከዛን በተዘጋጀው የ مطعم ሳህን ከሬስቶራንት የመጣበት ሆኖ እነሱ በልተው ሲጨርሱ አጥቤ ያስቀመጥኩት ነው የሚገርማችሁ። እና እኔ surprise ነው ያደረኳቸው ማለት ትችላላችሁ። አልገመቱም እንደዚህ ታረጋለች ብሎ አይገምቱም። ምክንያቱም በልተው የሚጥሉት ሳህን ነው። እኔ ደግሞ ጠብ አረኩትኝ። ከዛን በጣም ብዙ አንዳንዴ ሲያመጡ ያለው ጓደኞቻቸው ዱዋኛ ሲመጡ፣ ከዛ እኔ ለምን እንደዛ አልሰራም ብዬ አስቤ ደስ ነው ያላቸው በጣም፣ ያው ከተለመደው ለየት ለማድረግ ማለት ነው። ከዛን ሩዝን በሳህን ካረጋችሁ በኋላ ሩዝን በሳህን ስታወጡ ከቢጫው ከነጩ ያረጋችሁ ያደባለቃችሁ አውጡ። ምክንያቱም ዛፈራኑ እንደዚህ የሚያምር color እና ጣዕም ሰጥቶታል። ከዛን የሰራነውን ያቁላላነውን ሩቢያን ከላይ እናረግበታለን። በጣም ነው የምትወዱት፣ ሞክሩት። አስተያየታችሁን comment ስር ጻፉልኝ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ like፣ share ማድረግ አትርሱ። ዛሬ የሰራሁትኝ አሳ ነው። ለአዙማ ነበረ ድዋኛ አሳ ሰርቻለሁ። سمك ታዩታላችሁ። ስድስት زبادي፣ ሁለት ባሉል ሰርቻለሁኝ። ታውታላችሁ። ቅድም ፎቶ በመሀል የገባው የእሱ ነው፣ አጋጣሚ ስልኬ ላይ ስለነበር ማለት ነው። እና እንደምታዩት ሩዙን ካረኩ በኋላ የተጠበሰውን ሩቢያኑ ደረቅ አይደለም፣ ውሃም ብዙ የለውም። በቃ በራሱ ውሃ የተቁላላ ቆንጅዬ ነው። እንደዚህ ክድና አድርጌ የመጣም ማንኪያ ነው። ያው ከመጣም ሲያመጡ በማንኪያ አይጠቀሙም ብዙ ጊዜ፣ ከክሊኒክስ ጋር ምናምን ከሶፍት ጋር ይመጣ የለ፣ እንደዛው እንዳለ አስቀምጣለሁ፣ እኔ አልጥልም ማለት ነው። አያችሁት? ከላይ كزبرة decor አረኩኝ። አያችሁት? ሶፍትና ማንኪያ ሹካ አለው፣ እዛ ጋር ውሃ አለው። የመጣም አስመስዬ ነው ያቀረብኩላችሁ።